ወካነ ነቢዩላህ ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ነበሩ። ላ የድኹሉ ልበይተ ቤታቸው አይገቡም ነበረ ኢላ ሊሓጀትን ማለት ለሓጃ ለጉዳይ ካልሆነ በቀር አይገቡም ነበር። ኢዛ ካነ ሰለላሁ ዐለይሂ ወአሊሂ ወሰለም ሙዕተኪፋ اعتكاف ላይ ያሉ ከሆነ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም አይገቡም ነበረ። ተኸየሉ በይቱሁ ሰለላሁ ዐለይሂ ወአሊሂ ወሰለም የእናታችን አይሻና መሰል የምእመናን እናቶች የነቢዩ ዐለይሂ ሰላቱ ወሰላም ቤት ለም የኩን በይተን ሙስተቂለን ቢነፍሲህ ራሱን ችሎ የተሰራ ቤት አልነበረም። በል ካነት ቡዩቱ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም ቤታቸው ሙተሲለን ቢልመስጂድ ነበዊይ ከነቢዩ ዐለይሂ ሰላቱ ወሰላም መስጂድ ጋር ተያያዥነት ያለው ቤት ነበረ። ወመዓ ዛሊክ ያ ሆኖ ሳለ ረሱል ዐለይሂ ሰላቱ ወሰላም እዛ ቤት አይገቡም። ተኸየሉ በአንድ የተያያዘ ቤት ላይ በነቢዩ ዐለይሂ ሰላቱ ወሰላም ቤትና በእናታችን አይሻ ረዲየላሁ ዐንሃ ወይም ደግሞ በሌሎች ባለቤቶቻቸው ቤት ውስጥ ሊኖር የሚችለውን ልዩነት አስቡት። ሆኖም ግን ረሱል ዐለይሂ ሰላቱ ወሰላም ለጉዳያቸው ካልሆነ በስተቀር ወሳኝ ነገር ካልመጣ በቀር ቤታቸው ውስጥ አይገቡም ነው ነበር ሰለላሁ ዐለይሂ ወሰለም። አንተ ወንድም አዩሃል ሙዕተኪፍ አልሙባረክ፣ አንተ የተባረክ ሙዕተኪፍ ሆይ عندما تنعزل لعبادة الله عز وجل አንተ አላህን ዒባዳ አደርጋለሁ ብለህ ራስህን ገለልተኛ ስታደርግ ኑዝሃ መዝናኛ ቦታ ላይ አይደለም ያለው፣ በል ዒባዳ ልታደርግ ነው። መውጣት መግባት አሳስና መሰረታዊ ጉዳይ ለሆኑ ነገሮች ብቻ መተግበር እንዳለባቸው አይተናል። ለመብላት፣ ለመጠጣት፣ እንደዚሁ ደግሞ ለመጸዳዳትና መሰል መሆን መቅረብ ማለት ያንን ነገር ካንተ ውጭ ሊተካው የሚችለው ሰው ከሌለ የግድ መተግበር መቻል አለበት። كما وقع ذلك لصفية بنت حيي بنت أخطب زوجة رسول الله صلى الله عليه وآله وسلم የነብዩ عليه الصلاة والسلام ባለቤት መጥተው እርሷን የሸኙበት አጋጣሚ እንዳለ ሁሉ ነብዩ عليه الصلاة والسلام ማለት ነው። ከዛ ውጪ ሐዋኢጅ ማንኛውም ፍላጎት ሳይኖር ያለምንም ጉዳይ መግባትና መውጣት አይፈለግም ነው። لماذا؟ لأن الخروج ከመስጂድ መውጣት يفوت المكث في المسجد መስጂድ ውስጥ መዘውተር፣ መስጂድ ውስጥ መቀመጥ፣ መስጂድ ውስጥ ማሳለፍ የሚባለውን ነገር ያጠፋዋል ነው። اعتكاف ማለት መስጂድ ውስጥ መቀመጥህ በራሱ ዒባዳ ነው። የዒባዳ ክፍል ነው። በቃ መስጂድ ውስጥ ቁጭ ማለት ከመስጂዱ ስትወጣ ያንን ሀደፍ ያንን ዓላማ አሳለፍከው። ባለፈው ስንነጋገር የኢዕቲካፉ ሩክኖች ውስጥ አንዱ ምንድን ነበር? መስጂድ ውስጥ ማሳለፍ ነበር ያልነው። ያለ ዓላማ ያለምንም ፍላጎት ያለምንም መስራት በማይችለው ነገር ላይና ሊፈጽማቸው የሚችሉ ትልቅ ጉዳይ ሳይኖረው ከመስጂዱ መውጣቱ ይሄ የዒባዳውን ማዕዘን ስለሚያበላሸው መውጣት የለበትም ነው ከመስጂዱ። ናም። ሁለተኛ ኢዕቲካፍን የሚያበላሸው አልጅማዕ ግብረ ስጋ ግንኙነት መፈጸም ነው። ባለፈው ትምህርታችን ላይ ስንነጋገር ሚን ሙብጢላት ሶውም ጾምን ከሚያበላሹት በል ጾምን ማበላሸት ብቻ አይደለም፣ ቀዳእም ከፋራም በጥፍ የሚያስከፍለው هو الجماع في نهار رمضان በረመዳን ቀን ውስጥ ጾመኛ ሆኖ ሳለ ግብረ ስጋ ግንኙነትን መፈጸሙ የትልቅ ወንጀል ነው፣ አይፈቀድም። ጾሙን ያበላሸዋል ብሎም ከፋራ አለበት። ከፋራ ማለት ባሪያን ነፃ ማውጣት ይጠበቅበታል። ድሮ አገልጋዮች የነበሩና ከሰዎች ስር የሚኖሩ ባሪያ በመባል የሚታወቁ ክፍሎች ነበሩ። እነኛን ክፍሎች ነፃ ማውጣት አለበት። ያን ካልቻለ 2 ወር በተከታታይ መጾም መቻል አለበት። 60 ቀን ማለት ነው። ድፍን 60 ቀን መጾም መቻል አለበት። ያን ማድረግ ካልቻለ 60 ድሃዎችን ማብላት አለበት። ፊ ነሃሪ ረመዳን የረመዳኑ ቀን ላይ ግብረ ስጋ ግንኙነትን ከፈጸመ አይፈቀድም። ሆኖም ግን የረመዳኑ የጾሙ ሌሊት ላይ ይህን ነገር መፈጸሙ እንደሚፈቀድለት ከሸሪዓው አንፃር አይተን ነበረ። አላህ ሐላል ካደረጋት ባለቤቱ ጋር ወሲብ ቢፈጽም አንድ ሰው የረመዳን ሌሊት ላይ ይሄ የተፈቀደ ነው። وهذا ما صرح به القرآن الكريم፣ ቁርአኑ በግልጽ ያስቀመጠውም ነው። أحل لكم ለእናንተ ተፈቅዶላችኋል፣ ليلة الصيام የጾሙ ሌሊት ላይ الرفث إلى نسائكم ብሏል አላህ። هن لباس لكم وأنتم لباس لهن። ይህ የቁርአን አንቀጽ በማያሻማ መልኩ የረመዳን ሌሊት ላይ ግብረ ስጋ ግንኙነት እርም የተደረገ አይደለም። እዚህ ጋር ጥያቄ አለ። ነገር ግን አንድ ሰው ኢዕቲካፍ ላይ ያለ ከሆነ ይህ ጉዳይ ይፈቀድለታልን? አበደን አይፈቀድለትም። ወለው ካነ ذلك ليلا፣ ይህ ግብረ ስጋ ግንኙነት በሌሊት ቢሆን ራሱ አይፈቀድለትም። ያን ነገር መፈጸሙ። ያን ብቻ አይደለም፣ ወለው ካነ الجማع خارج المسجد፣ ግንኙነቱን የሚፈጽመው ከመስጂድ ውጭ ነው ቢባል እንኳን አይፈቀድለትም። هذا من مبطلات الاعتكاف፣ ኢዕቲካፍን ከሚያፈርሱ ነገሮች መካከል አንዱ ነው። አልጅማዕ ወይም ግብረ ስጋ ግንኙነትን መፈጸም ኢዕቲካፍን cancel ያደርጋል፣ ያበላሻል ማለት ነው። ለምን ማስረጃችሁ ምንድነው ከተባለ ማስረጃችን قول الله عز وجل أعوذ بالله من الشيطان الرجيم ولا تباشروهن እነርሱን አትገናኟቸው፣ وأنتم عاكفون في المساجد መስጂድ ውስጥ ኢዕቲካፍ ውስጥ ያላችሁ ሆናችሁ ሳለ አትገናኙ ብሎ አላህ Subhanahu Wa Ta'ala አዋጅ አውጥቷል። إذن فعلى كل معتكف ኢዕቲካፍ ውስጥ በገባ ሰው ሁሉ ላይ ኢዕቲካፍ ላይ ባለ ሰው ሁሉ ላይ ግንኙነት መፈጸም እርም የተደረገ ነው፣ አይፈቀድለትም። ይህን ነገር ከፈጸመ ኢዕቲካፉ ምን ይሆናል? Cancel ይሆንበታል። አላህ አዋጅም አውጥቷል ደንግጓልና። هذا من مبطلات الاعتكاف ኢዕቲካፍን ከሚያፈርሱ ነገሮች አንዱ ነው። ናም ይህም ብቻም ሳይሆን وفي حكمه الإنزال بشهوة بدون جماع ያለ ግንኙነትም ቢሆን ራሱ ይህን ነገር ሊጋብዝ የሚችል ነገር አይፈቀድለትም። ከባለቤቱ ጋር መተሻሸት መሰል ነገሮችን መፈጸምና እንደዚሁ ወደ እርሱ መስመር የሆኑ ነገሮችንና ወደ ግንኙነት ሊጋብዙ የሚችሉ ነገሮችንና የፍትወት ጠብታውን ሊያወጣ የሚችል የትኛውንም ተግባር መተግበር የለበትም ማለት ነው። ለምን? የእርሱን ሁክምና የግብረ ስጋ ግንኙነቱን ውሳኔ ይዞ ስለሆነ የሚመጣው ኢዕቲካፍን ሊያበላሽ እንደሚችል ፉቃሃዎቹ አበክረው ስለተናገሩ ማለት ነው። ሌላኛው ኢዕቲካፍን ከሚያበላሹ ነገሮች መካከል ذهاب العقل نسأل الله السلامة والعافية። የአእምሮ እንከን ካጋጠመው አንድ ሰው ኢዕቲካፉ ይበላሻል። የአእምሮ እንከን ማለት ለምሳሌ በሽታ ሊያጋጥመው ይችላል፣ ወይም ደግሞ አእምሮን ሊጸናወቱ የሚችሉ ነገሮች ስካርና መሰል ነገሮች ይበላሻል። ለምን? የአእምሮ ህሙማንና የሰከሩ ሰዎች ለይሰ አህለ ለዒባዳ አላህን ለማምለክ ጥሩ ቦታ ላይ አይደለም ያሉት። ዒባዳን ለመፈጸም አድርግና አታድርግ የሚለውን ህግ ለመቀበል ማንኛውም ሰው አእምሮ ሊኖረው የግድ ነው። ይሄ አቅል የሚባለው ነገር ከባድ ማዕከል ነው። እርሱ ከሌለ የትኛውንም ዒባዳ ሊፈጽሙ አይችሉም። ቢፈጽሙም ራሱ እንደ ስፖርት መስሏቸው በቃ ያለምንም ዓላማና ያለምንም ቀስድ ያለምንም ንያ ነው የሚፈጽሙት። ያ ደግሞ ምንም ተቀባይነት የለውም።
ዒባዳ ላይ አምልኮ ላይ ንያ ያስፈልጋል። ወይም ያን የሚተገብረውን ተግባር አላህ ዐዘ ወጀል ጋር ምን ብሎ እቃረብበታለሁ በሚል መንፈስና እሳቤ ሊፈጽመው የግድ ነው። ከማ هو في الحديث المشهور عن أمير المؤمنين عمر بن الخطاب رضي الله عنه። أمير المؤمنين ዑመር ያወሩት የታወቀና ድንቅ የሆነ ዝነኛ ሐዲስ አለ። እርሱ ምን የሚል ነው? ኢነማ الأعማሉ ቢንያት፣ ማንኛውም ተግባር አላህ Subhanahu Wa Ta'ala ዘንድ ተቀባይነት ያለው የትኛውም ተግባር ቢንያ ነው። ናም ንያ የትኛውም ተግባር አላህ ዘንድ ተቀባይነት እንዲያገኝ ንያ ያስፈልገዋል። ምናልባት አንድ ሰው ቀለም እየቀባ መስጂድ ላይ ሊያሳልፍ ይችላል። አንደኛው ደግሞ ቢንየት الاعتكاف ከመስጂዱ ጎኑ ቁጭ ብሎ አላህን ዒባዳ ያደርጋል። ወይ ሁለቱም ቁጭ ብለዋል። አንደኛው ኢዕቲካፍ ነይቷል፣ ሌላኛው ደግሞ በልቡ መስጂድ ላይ ሲቀመጥ አላህ Subhanahu Wa Ta'ala ጋር ተቀሩብ አላደረኩበትም፣ ተቀሩብ ወይም ወደ አላህ እቃረብበታለሁ፣ ይሄ ነገር ቁርባ ነው ብሎ አላሰበም። ሁለቱም ከተግባር አንፃር ሲታዩ አንድ ናቸው። ነገር ግን ከሸርዕ አንፃር ሲታይ ይሄኛው ፊ ዒባደቲላህ ዐዘ ወጀል ነው፣ ኢዕቲካፍ ላይ ያለው አላህን እያመለከ ነው። ይሄኛው ደግሞ ዒባዳ ውስጥ አይደለም ማለት ነው። ስለዚህ ንያ እያንዳንዱ ዒባዳ ላይ ያስፈልጋል። ለምሳሌ አንድ ሰው የሚበላው ስለተቸገረ ወይም ደግሞ ዶክተር፣ ሐኪም፣ የጤና ባለሙያ ስለመከረው ብቻ ከጠዋት ከጉሁ ጀምሮ ፀሐይዋ እስከምትጸምጥበት እለት ድረስ ከምግብና ከሚያስፈጥሩ ነገሮች ሊታቀብ ይችላል። ነገር ግን ያ ማለት አላህ Subhanahu Wa Ta'ala ዘንድ እንደ ጾመኛ ይጻፍለታል ማለት ነው? በፍጹም እንደዛ ማለት አይደለም። ንያ ያንን ተግባሩን ወደ አላህ እቃረብበታለሁ የሚል የዒባዳ እሳቤ ሊኖር የግድ ነው። ያ ከሌለ ዒባዳው እንደ ዒባዳ አይቆጠርምና ማለት ነው። ለምሳሌ አንድ ሰው ስለዋኘ አካሉን በሙሉ ሰውነቱን ሊነካው ይችላል። አዛን ሲል ውዱ አድርግ ነው የሚባለው። ለምን? ዋናውን ሲዋኝ ለዒባዳ ብሎ ውዱ እያደረገ ስላልነበረ። እያንዳንዷ የዒባዳ ዘርፍ ላይ አላህ Subhanahu Wa Ta'ala ጋር ተቀባይ እንዲያገኝ ከተፈለገ አላህ ጋር ደመወዝ ያጽፋል ተብሎ የሚታሰብ ከሆነ በዚህ እሳቤ የሚፈጸም የትኛውም ዒባዳ የግድ ከአላህ Subhanahu Wa Ta'ala ጋር እቃረብበታለሁ ብሎ ሊፈጸም ይገባዋል። ማ ማዕና ذلك የዚህ ምን ማለት ነው ውስጡ? ይህ ማለት ዋናውና ትልቁ ነገር አእምሮ ከሌለ ዒባዳ የሚባል ነገር የለም። እንዴት? የጤና ችግር ያለባቸው ሊሆኑ ይችላሉ ወንድሞችና እህቶች፣ አፋሁሙላህ፣ አላህ ሰላምን ይወፍቃቸው። እንደዚሁ ደግሞ የሰከሩ በራሳቸው ጊዜ አእምሯቸውንና ማንነታቸውን የሚያጠቁ ክፍሎችም አሉ። ሀዳሁሙላህ፣ አላህ ቅኑን መንገድ ይወፍቃቸውና ማለት ነው። هذا العقل አእምሮ የሚባለውን ነገር አላህ ዓቅል ይለዋል። ሱሚየ العقل ዓቅለን የተባለበት ራሱ لأنه يمنع من القبائح ከጸያፍ ከመጥፎ ነገር ይከለክላል። ለዚህም ሲባል አንድ ሰው በሚሰክርበት ጊዜ አእምሮውን በገዛ ራሱ በሚያጠቃበት ጊዜ ይህን ትልቅ አላህ የሰጠውን ጸጋ ሲዋጋው በኖርማን ጊዜ ሊፈጽማቸው የማይችላቸውን እጅግ ዘግናኝና ጸያፍ ነገሮች ሲተገብር ትመለከቱታላችሁ። ለምን? ከጸያፍ ነገር የሚከለክለው ልዩ አላህ Subhanahu Wa Ta'ala ያስቀመጠለት ማዕከል ዓቅል ነበር። አካሉን ሁሉ ምላሱን፣ አንደበቱን፣ ተግባራቱን ضبط አድርጎ ስርዓት አስይዞ በህግ መሰረት ሊመራው የሚችለው ዓቅል የሚባለው አእምሮ የሚባለው ነገር ነው። ያን ነገር በራሳቸው የሚያጠቁ ሰዎች አሉ፣ የተለያዩ እጾችን በመጠቀም። ወኡላይ አልኢኽዋ ወልአኸዋት እነኚህ ወንድሞችና እህቶች ፈዐለይሂም አን የተቁላህ ዐዘ ወጀለ አላህን Subhanahu Wa Ta'ala ሊፈሩት ይገባቸዋል ነው። ያን ነገር መሸፈን መሰወር ከምንም በላይ ፊ ዱንያ ቀብለ አልአኺራ፣ አኺራ ከመድረሳችን በፊት ዱንያ ላይ ራሱ ጉዳቱ እጅግ በጣም ከባድ ነገር ነው። ኢኽዋኒ ወአኸዋቲ ወንድሞቼና እህቶቼ اتركوه لله፣ ለአላህ ስትሉ ከዚህ ነገር እራቁ። ከየትኛውም እጽ ኢድማንና ሱስ ሊፈጥር የሚችል ነገር እንኳንም የሚያሰክር ነገርና የሰውን ልጅ ማንነት ከማንነቱ የሚያርቅ ይቅርና እነኚህ ነገሮች ካሉ ለዒባዳ አንድ ሰው አህል ወይም አላህን ለማምለክ ብቁ አይሆንም። ለምን? ንያ የሚባለው ነገር ይጠፋልና ነው። እርም ከመሆኑ በተጨማሪ ማለት ነው። እርምና በነገራችን ላይ አላህ Subhanahu Wa Ta'ala ከማ هو معروف ومعلوم من الدين ከኢስላም እንደሚታወቀው ሁሉ أن هذا الأعمال የራሱን አእምሮ በሚያሰክር ነገር በሚያደነዝዝ ነገር አጥቅቶ ከሰውነት መውጣት አላህ Subhanahu Wa Ta'ala እርም ያደረገው ነገር ነው። ሰዎች አላህ Subhanahu Wa Ta'ala ሊፈሩ ይገባቸዋል። ናም ልክ እንደዚሁ ኢዕቲካፍን ከሚያበላሹት ነገሮች መካከል ለእህቶች ጋር በተያያዘ አልሐይዱ፣ ሐይድ ማለት የእህቶች የወር አበባ ደም ሲሆን ሌላኛው ኒፋስ ማለት ከመውለድ ጋር ተያይዞ የሚመጣው ደም፣ ይህ ኢዕቲካፍን ያበላሻል። ቢማዕና አንዲት እህት ኢዕቲካፍ ላይ እያለች ለወር አበባ ደም ከተጋለጸች ወይ ተፈጥሮ የተፈጥሯዊው ደም ወይም ከመውለድ ጋር ተያይዞ የሚፈሰው ደም ካለ ኢዕቲካፉን cancel ያደርገዋል። من مبطلات الاعتكاف ነው። ኢዕቲካፍን ከሚያበላሹ ነገር ነው። ለምን? لعدم جواز مكث الحائض والنفساء في المسجد። የወር አበባ ላይ ያለች አንዲት እህትና እንደዚሁ ደግሞ የመውለድ ደም ላይ ያለች አንዲት እህት መስጂድ ውስጥ መግባት ስለማይፈቀድላቸው ነው። ናም ያ ማለት ደግሞ ዒባዳውን የኢዕቲካፉን ማዕዘን ትልቁን ሩክን አልተወጣችም ማለት ነው። መስጂድ ውስጥ አይደለችም፣ ወቢታሊ መቆየት አልቻለችም። ኢዕቲካፉ ሙሉውን ማዕዘኑ አልተሟላም። ስለዚህ ይሄ ሚን ሙብጢላት አልኢዕቲካፍ ኢዕቲካፍን ከሚያበላሹ ነገሮች መካከል አንዱ ነው። አምስተኛ አሪዳ ዒያዘን ቢላህ፣ አላህ ይጠብቀንና አንድ ሰው ከኢስላም ካፈነገጠ ነስአሉላህ አልዓፍወ ወልዓፊያ አሕሰነ ላሁ ኺታሚ ወኺታመኩም፣ አላህ መጨረሻችንን ያሳምርልንና ከኢስላም ካፈነገጠ ኢዕቲካፉም cancel ይሆናል። شأنه شأن العبادة الأخرى ማለት ልክ ማንኛውም ዒባዳ cancel እንደሚሆን ሁሉ ማንኛውም ተግባር የተገበረው ተግባር cancel ይሆናል። ለምን? لقول الله سبحانه وتعالى፣ አላህ سبحانه وتعالى ምን አላቸው ረሱል عليه الصلاة والسلام? ولقد أوحي إليك ወደ አንተ ራእይ ተደርጓል፣ وإلى الذين من قبلك ካንተ በፊት ወዳሉት ነቢያቶችም እንዲሁ ራእይ አድርጌያለሁ እያለ ነው አላህ። لئن أشركت ማለት ብታጋራ አለ ليحبطن عملك። تخيل ረሱል عليه الصلاة والسلام ስራህ ከንቱ ይሆናል። بنون التوكيد الثقيلة ስራህ ሙሉ cancel ይሆናል። هذا رسول الله። إذن الشرك ሽርክ የሚባለው ነገር منافي للعبادة አምልኮን ከንቱ ነው የሚያደርገው። የፈለገውን ነገር አድርግ አንተ፣ ሶላትን በትክክል ስገድ፣ ዘካም በትክክል አውጣ፣ ጾም ጹም፣ የፈለገ ነገር አድርግ፣ ኢዕቲካፍ ግባ፣ ድሆችን ተንከባከብ፣ የተለያዩ ኸይራቶችንና ጥሩ ነገሮችን ለድሃ ለግስ። በአላህ ላይ ካጋራህ ግን ስራህ ከንቱ ነው የሚሆነው። የትኛውም ተግባርህ የትኛውም ማንኛውም የዒባዳ አይነት ከአላህ በማመን ይጀምራል። የሰው ልጅ መዳን የሚባለው ነገር ከጀሃነም እሳት ለመዳንና የአላህን ስብሓነሁ ወተዓላ ጸጋ ለመጎናጸፍ የሚፈልግ ሰው መጀመሪያ ከኢማን ይጀምራል። ኢማን ከሌለ ተያይዘው ያሉት ተግባሮች ራሱ አብረው cancel ነው የሚሆኑት፣ ምንም ትርጉም ተቀባይነት የላቸውም። ولهذا አላህ سبحانه وتعالى يقول والعصر አለ በጊዜያቱ ምላለሁ ይልና إن الإنسان ማንኛውም ሰው الإنسان كل الإنسان የትኛውም ሰው لفي خسر أي في هلكة وشر ሁሉም ጥፋት ላይ ነው ያሉት ይለን አላህ عز وجل።
إلا الذين آمنوا إلا ما استثناهم الله سبحانه وتعالى إلا الذين استثناهم الله قائلا እነኛ አማኞቹ ሲቀሩ አለ። እነርሱስ ጥፋት ላይ አይደሉም። ከኢማን ይጀምራል። ይቀጥልና وعملوا الصالحات መልካምን ስራ የሰሩ፣ وتواصوا بالحق በእውነት አደራ የተባባሉ እያለ ይቀጥላል። وتواصوا بالصبر በትዕግስት አደራ የተባባሉት ካልሆኑ ከክስረት አይድኑም ነው። አንተ ስነ መሰረቱ የለም ነው። ተውሂድን ዓቂዳ አልዓቂዳ الصحيحة ትክክለኛ ዓቂዳ የሚባለው ነገር አሳስ ነው ለኢማን፣ ለእምነትህ መሰረት ነው። እርሱ ከሌለ ግን ትክክለኛ ዓቂዳ ከሌለ፣ ኢማን ቢላህ ዐዘ ወጀል ከሌለ፣ ሽርክ ከገባበት ስራህ ከንቱ ነው የሚሆነው። እዕቲካፍህም ይሁን ሌላው ተግባራትህ ከንቱ ነው የሚሆነው። ምንም ይሁን ልክ ለምሳሌ ጦሃራ ላይ ሐደት ካለ ጦሃራህ እንደ ጦሃራ አይቆጠርም። አንተ ውዱእ አድርገህ ነገር ግን ውዱእ ሊያፈርሱ የሚችሉ ነገሮችን ከተገበርክ cancel እንደሚሆነው ሁሉ ልክ ማንኛውም ዲነል ኢስላም ላይ ያለው የትኛውም እምነትህ ውስጡ ሽርክ ከገባበት ትርጉም የለውም። ሽርክ የሚባለው ነገር هو جعل شيء من حقوق الله لغيره ከአላህ መብቶች ውስጥ የተወሰነ ነገርን ለፍጡር አሳልፎ መስጠት። ሽርክ የሚባለው ነገር በአላህ መካድ ማለት አይደለም። ሽርክ የሚባለው ነገር አላህን ክዶ በጣዖት ብቻ ማመን የሚባለው ነገር አይደለም በፍጹም። ላ አላህንም ሊወድ ይችላል፣ አላህን ሊያመልክ ይችላል። في نفس الوقت ልክ እንደዚሁ ግን የተወሰነች ነገርም ብትሆን ለፍጡራን የሚሰጠው ነገር ሊኖር ከቻለ ይሄ በፍጹም እንትን አማኝ ሊባል አይችልም፣ ሙስሊም ሊባል አይችልም፣ ሙሽሪክ ነው የሚባለው። እንደሚታወቀው وحق الله سبحانه وتعالى نوعان፣ የአላህ سبحانه وتعالى መብቶች በሁለት ይከፈላሉ። አንደኛ حق الله عز وجل في المعرفة والإثبات፣ ማለትም አውቀህ የምታረጋግጣቸው የአላህ መብቶች አሉ። አላህ እንደዚህ ነኝ ካለ አዎ ብለህ ትቀበላለህ ማለት ነው። እንደዚሁ وحق في القصد والإرادة والطلب፣ ያ ማለት ለአላህ የሚሰጥ አንተ ስትጸልይ፣ ስትለምን፣ ስትፈልግ፣ ስትዋደቅ፣ ስታመልክ፣ ስትጣራ እርሱም ብቻ መሆን አለብን። ስለዚህ ሽርክ የሚባለው ነገር ከአላህ ስብሓነሁ ወተዓላ ውጭ ሌላ ላለ ክፍል የእርሱን መብቶች አሳልፎ መስጠት ነው። ይሄ እዕቲካፍንም ያበላሻል። እዕቲካፍን ብቻ ሳይሆን የትኛውንም የዒባዳ ክፍሎች ከንቱ ያደርጋል፣ ያበላሻል ማለት ነው። ማዕና ዛሊክ ያ ማለት ባጭሩ እዕቲካፍን የሚያበላሹ ነገሮች አምስት ናቸው። አንደኛ አልኹሩጁ ሚነል መስጂድ፣ ያለምንም ሐጃ ያለምንም ጉዳይ ضروري ያልሆነና ሌሎች ሊተኩት የሚችሉትን ነገሮች ምክንያት እንደ ምክንያት በማየት ከመስጂድ መውጣት። ሁለተኛ ግብረ ስጋ ግንኙነት መፈጸም፣ የሚፈጽመው ግብረ ስጋ ግንኙነት ሌሊትም ሰዓት ቢሆን ከመስጂዱም ውጭ ቢሆን አይፈቀድም። ሊቀውሊላሂ ዐዘ ወጀለ ወላ ቱባሽሩሁነ ወአንቱም ዓኪፉነ ፊል መሳጅዲ፣ መስጂድ ላይ ኢዕቲካፍ ላይ ያላችሁ ሆናችሁ ሳለ ግንኙነት እንዳትፈጽሙ ብሎ አላህ ስለከለከለ ማለት ነው። ናም። ሶስተኛ ذهاب العقل፣ አእምሮ ላይ እንከን ካጋጠመ በህመም ምክንያት ሊሆን ይችላል ወይም በስካር ምክንያት ሊሆን ይችላል፣ ኢዕቲካፉ ይበላሻል። ልክ ሌሎች የዒባዳ ክፍሎችም እንደሚበላሹ ሁሉ ማለት ነው። በአራተኛ ደረጃ አልሐይዱ ወኒፋስ፣ ማለት አንዲት እህት የወር አበባ ላይ ካለች ወይም የመውለድ ደም ላይ ካለች ኢዕቲካፏ ይበላሻል ማለት ነው። ለምን ከተባለ መስጂድ ላይ መቆየት ስለማይፈቀድላት ሲሆን፣ አምስተኛ አሪዳ ነው። ነስአሉላህ ሰላመተ ወልዓፊያ፣ ከኢስላም ማፈንገጥ። ይህ ኢዕቲካፍን cancel የሚያደርጉ አምስት ነጥቦች ናቸው። أسأل الله العظيم رب العرش الكريم አላህን سبحانه وتعالى ኢዕቲካፋችንንም ሆነ ሌላኛውን የዒባዳ ክፍል በሙሉ አላህ ይቀበለን ዘንድ ዱዓችን ነው። بارك الله فيكم وجزاكم الله خيرا። በሌላኛው የትምህርት ጊዜ እስከማገኛችሁ ድረስ ለዛሬ በዚሁ ልሰናበታችሁ። السلام عليكم ورحمة الله وبركاته።